ምርጫ፣ ውድድር፣ ፈተና፣ እድል፣ ዓለማችን በአማራጭ የተሞላች ነች። በውድድር አሸናፊ ለመሆን ቁልፉ ደግሞ ጥራት ነው። በጥራት ፈተና ይታለፋል፣ ተመራጭነት ከፍ ይላል። ገበያን ለማሸነፍ በርካታ ቁልፎች ቢኖሩም ጥራት ግን ለድርድር አይቀርብም። ግዙፍ የዓለማችን ኩባንያዎች ዝናቸውን ጠብቀው ተመራጭና brand ሆነው የቆዩት ለጥራት ቅድሚያ በመስጠታቸውም ነው። በደንበኞች የሚገለጥ የእርካታ ማረጋገጫም ነው ጥራት። ጥራት ተኪ የሌለው ምርጫ መሆኑን ከተረዱና የጥራት ሽልማት ውድድር አስቀድመው ከጀመሩ የዓለም ሀገራትም እንደ አውሮፓውያኑ የዘመን አቆጣጠር በ1994 የተጀመረው የጃፓኑ የዴሚንግ ሽልማት በመሪነት ይጠቀሳል። በሀገራችን ኢትዮጵያም የሽልማት ድርጅት በአጼ ኃይለ ሥላሴ ዘመነ መንግስት እንደተጀመረ የታሪክ ሰነዶች ያስረዳሉ። ይሁን እንጂ ለዘርፉ በቂ ትኩረት ባለመሰጠቱ በሁለንተናዊ የሀገር እድገትና ተወዳዳሪነት ላይ የሚጠበቀውን ውጤት ማስመዝገብ አልተቻለም።
በዚህ ብርቱ የኢኮኖሚ ፉክክር ዘመን ምርት እንኳን ቢኖር ሁለት ሁነኛ ጉዳዮች አፍሪካን እንዲሁም ኢትዮጵያን ከቁልፍ ተዋናይነት ለዘመናት አርቀዋታል። ተወዳዳሪነትና ጥራት።
በታሪክ እንሰማለን፣ እኛ እንኳን ባንደርስበትም። ምንድን ኪሽ ኪሽ የጃፓን እቃ ነበር የሚባለው አይደለም? በፊት መናኛ ነበር። በቃ የጃፓን ማለት መናኛ ነው የነበረው። ጃፓን ከሁለተኛው ዓለም ጦርነት በኋላ በፍጥነት አገግማ የዓለምን ኢኮኖሚ ከ1 እስከ 3 ያለውን የተቆጣጠረችው ምርቶቻቸውን በጥራት ማምረት ስለቻሉ ነው። ኤድዋርድ ደሚንግ የ quality ጽንሰ ሀሳብን በጃፓን ያሰረጸ ሰው ነው። ስለዚህ በስሙ መታሰቢያ Deming Prize አለ። በዛ አይነት ውድድር እያወዳደሯቸው እነ ሶኒ፣ እነ ቶዮታ፣ እነ ሚትሱቢሺ ከዛ ወጡ። Brand የሆኑ ምርቶች ወጡ። ከዛ ዓለምን መቆጣጠር ጀመሩ።
የኢትዮጵያ ጥራት ሽልማት ድርጅት ቀድሞ እንደ ሀገር ሲያጋጥሙ የነበሩ የጥራት መስፈርት ችግሮችን በመለየትና ከዓለም አቀፍ የጥራት መለኪያዎች ጋር በማስታረቅ ሁሉንም ተቋማት ሊያወዳድር የሚያስችል የአሰራር ስርዓት በመዘርጋት ጥር 8 2010 ዓ.ም. የጥራት ሽልማት ስነ ስርዓት ጀመረ።
ዓመታት በፊት አዲስ አበባ ዩኒቨርሲቲና በወቅቱ የዋልታ ኢንፎርሜሽን ማዕከል በጋራ አንድ በጥራት ላይ የሚሰራ፣ የጥራት ሂደት የሚመለከት፣ የጥራት ልቀት እንዴት መምጣት እንዳለበት የሚገመግም፣ እውቅና የሚሰጥ ድርጅት እናቋቁም ብለው ላለፉት ዓመታት ሲሰራ ቆይተዋል። ይሄም ድርጅት የኢትዮጵያ ጥራት ሽልማት ድርጅት ነው። በዓለም ደረጃ ተወዳድረው ማሸነፍ የሚችሉ ተቋማትን እንድንፈጥር ይሄን ማድረግ ነው ዋናው ግቡና መዳረሻው።
አሜሪካኖች result ላይ ትኩረት ያደርጋሉ። አውሮፓውያኖች ደግሞ sustainability ላይ ትኩረት ያደርጋሉ። ያው ኮንፈረንሶቻቸውን ተሳትፌ ስለማቅ አሁን ወደ ኢትዮጵያ ስንመጣ okay፣ የኢትዮጵያ ነባራዊ ሁኔታ አለ። Result yes ያስፈልገናል። Result፣ sustainability yes ያስፈልገናል። ምክንያቱም የዛሬ 30 40 ዓመት የምናውቃቸው ድርጅቶች የሉም ዛሬ። አብረው ከሰዎቹ ጋር ይሞታሉ። የሰው ልጅ ሟች ነው። 70 80 ዓመት ብንኖር ነው። ተቋማት ግን 300 ዓመት፣ 400 ዓመት መኖር መቻል አለባቸው። ስለዚህ sustainability matter ያደርጋል። ሁለቱን እንዴት አድርገን እናዋህድ የሚል ነገር መጥቶ ሞዴሉ ዲዛይን ተደረገ።
በዓለም አቀፍ ደረጃ ውጤታማ የሆኑ ታላላቅ ተጽዕኖ ፈጣሪ የቢዝነስ ልቀት ሞዴል መነሻ መመዘኛ ያደረገው የጥራት ማወዳደሪያ ሰባት መለኪያዎችም አሉት። መለኪያዎቹም ለብርቱዎች ራሳቸውን የሚያዩበት እድል ፈጥሮላቸዋል።
የዓለም አቀፍ ድርጅቶች የሚጠቀሙበት ስርዓት ነው የነበረው ስናየው ማለት ነው። እና check ስናደርገው አሜሪካ የምትጠቀመው ነው፣ ጃፓኖች የሚጠቀሙት ነው። ይሄ tools ራስን እንድንፈትሽ ነው የሚያደርገን። ስለዚህ እነሱ መጥተው ሳያዩን እንደ ዳኛ፣ እንደ ቴክኒክ አስተባባሪ ይሄ ለምን አላሟላቸውም፣ ትክክል አይደላቸውም የሚል ማሳያ ስለነበር እሱን ስናየው እንደሌለን፣ ገና ብዙ ነገር ማሻሻል እንዳለብን ሲገባን እዛ ላይ በመስራት ነው ወደዚህ ሽልማት የመጣ ነው። 15 ላይ በነበረው ሶስተኛ ደረጃ ዋንጫ ተሸላሚ ነበርን። የኢትዮጵያ ጥራት ሽልማት ድርጅት ላይ ተሳትፈን ማለት ነው። ከዛ ደግሞ ካይዘን በመተግበር የዚህን tool ተጠቅመን ስንሰራ የአገር አቀፍ ካይዘን ተሸላሚ ሆንን ስናሻሽለው፣ የአዋሳ ቅርንጫፍ ላይ ስንሰራ የአፍሪካ ካይዘን ተሸላሚ ሆንን። በዛ ደረጃ ስናየው ቅድም እንዳቀረብኩት ከ38 ሀገር ጋር ስንወዳደር ይሄ ጥራት ደረጃን ማሻሻል የጀመሩ ሀገራት ተብሎ የጀመር ነው፣ የጨረስን አይደለም፣ የጀመርን ጥሩ ደረጃ ላይ ያሉ አመላካች ምልክቶች ያላችሁ ተብሎ ከብዙ ሀገራት ጋር ስንወዳደር 38 ሀገር ጋር grand prize winner ሆነን እንደ ኢትዮጵያና እሱ ምንድነው ያሳየን? ጥራት ቁልፍ መሆኑን፣ ዓለም አቀፍ ተወዳዳሪነትን እንደሚያመጣ፣ ከሁሉ በላይ ደግሞ የኢትዮጵያ ሕዝብ ሮሮን የሚያስታግስ።
ነገ ከነገ ወዲያ ይህንን ነክ ነገር የኔንም ተቋም ልጆቼ ጋርም ሊቀጥል የሚችለው በዚህ system ውስጥ መሄድ ከተቻለ ብቻ ነው። እንደ ሆስፒታል የዛሬ 3 ዓመት የነበረን አፍራንና አሁን ያለበት በጣም የተለያየ ነው። Staff ኡ ጭምር፣ እኔ አይደለሁም፣ staff ኡ ጭምር quality እንደሚያስፈልግ፣ ምንም የሽልማት የምናምን ጉዳይ አይደለም፣ እንደሚያስፈልግ እኔ ላይ ውስጥ staff ላይ staff ኡ ብቻ አይደለም አካባቢው ጭምር የዚህ አይነት እንትኖች አሉና ትልቅ ተነሳሽነት ነው የፈጠረው።
ይህን አገልግሎት በመስጠትህ ወደ ውጭ ወጣ የነበረውን ዶላር ምን ያህል አስቀርተሃል? አንድ ነው። አንተስ ምን ያህል ኤክስፖርት አድርገህ ሽጣለህ? ስለዚህ አንደኛ ደረጃ፣ ሁለተኛ ደረጃ ሽልማት ያገኙት እነዚህን ያሟሉ ናቸው። ስለዚህ ሳይወዱ በግዱ ኤክስፖርት ያደርጋሉ። ሁለተኛ ያጠናሉ። እኛ ይህንን ምርት በማምረታችን፣ እኛ ይህንን service በመስጠታችን፣ ለምሳሌ አንድ ሆስፒታል ሊሆን ይችላል። ብዙ ታካሚዎች ታይላንድ፣ ህንድ ምናምን እየሄዱ ያገኙት የነበረውን service ኢትዮጵያ ውስጥ ያንን service ከጀመረና ብዙ ተጠቃሚዎችን ማዳን ከተቻለ okay import substitute ይባላል። ያ service ባይጀመር ኑሮ ብዙዎቹ ወደ ቱርክ፣ ወደ ህንድ፣ ወደ ሌሎች ሀገሮች እየሄዱ ይታከሙ ነበር። Import substitute እንላለን። እነዚህ መጠይቆቻችን ውስጥ አሉ። እንዲህ በገፋናቸው ቁጥር ወደ ዓለም አቀፍ ገበያ ሳይወዱ በግዱ compete ያደርጋሉ። አንደኛው እሱ ነው። ሁለተኛ overall system ነው የምንዘረጋው። ይሄ overall system በመዘርጋታቸው በ partnership ለመስራት ተመራጭ ያደርጋቸው። ውድድሩም ራሱ የሚገፋቸው ስለ ሀገር ውስጥ አይደለም፣ በዓለም አቀፍ ደረጃ ብቁ ስለመሆን ነው። ይህን mentality እየፈጠረ ነው።
ታህሳስ 5 2017 ዓ.ም የተካሄደው 11ኛው ዙር የብሔራዊ የጥራት ሽልማት መርሃ ግብር በታላቁ ቤተ መንግስት የኢፌዴሪ ፕሬዝዳንት እና የጥራት ሽልማት ድርጅት የበላይ ጠባቂ ክቡር ታዬ አጽቀሥላሴን ጨምሮ በርካታ የመንግስት ባለስልጣናት በተገኙበት በደማቅ ስነ ስርዓት ተካሄደ።
የአንደኛ ደረጃ የልህቀት ተሸላሚ ሆራይዘን አዲስ ጎማ ኃላፊነቱ የተወሰነ የግል ማህበር።
በመጀመሪያ ተሸላሚውን ሆራይዘን በድጋሜ እንኳን ደስ ያለህ እላለሁ።
በመመዘኛ መስፈርቱ መሰረት 90ና ከዛ በላይ ያመጡ ብቻ ለማዕረግ ተሸላሚነት ይበቃሉ። በዚሁ መሰረት ሆራይዘን አዲስ ጎማ ኃላፊነቱ የተወሰነ የግል ማህበር በብዙ ጥረት በተሰላ ሚዛን ልኬት የ2017 የከፍታው ማዕረግ ብቸኛው የአንደኛ ደረጃ ተሸላሚ ሆኗል።
በአንደኛ ደረጃ ተሸላሚዎች ነበርን በ2015 ማለት ነው። 2016 ላይ assessor ኦች የሰጡንን አስተያየት ተግባራዊ በማድረግ እና ተጨማሪ ስራዎችን በመስራት ደረጃችንን ማስጠበቅ ችለናል። በዚህ እጅግ በጣም ደስተኞች ነን። በዚሁ አጋጣሚ የድርጅታችንን management፣ ሰራተኞችን እንዲሁም ደግሞ በሚድሮክ ኢንቨስትመንት ግሩፕ ስር ያሉ ሰራተኞችን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ኤኤምጂ ሆልዲንግ ከ200 በላይ ምርቶችን የሚያመርት ድርጅት ነው። ለዚህ ደግሞ የኢትዮጵያ የጥራት ድርጅት በየጊዜው ራሳችንን መመርመሪያ መሳሪያ ሆኖን ረድቶናል። እውነት ለመናገር በራሳቸው የሚተማመኑ፣ በጥራታቸው ምርት የሚተማመኑ ሁሉ መጥተው ቢወዳደሩ እጅግ በጣም ጥሩ ነው።
ከኛ እንግዲህ ሁሌም አንደኛ ነን ነው የኛ መፎክር፣ አንደኛ ሆነን እንቀጥላለን የሚል አቋም አለን። ስለዚህ በዛ እንሄዳለን። አሁንም ለሚቀጥለው ዓመት ምናልባት አንደኝነትን ጠብቁ።
ልዩ ልዩ ዓለም አቀፍ ድርጅቶች፣ multilateral institutions፣ የተባበሩት መንግስታትን ጨምሮ የዘላቂ ልማት ግቦችን ማረጋገጥ ቁልፍ እንደሆነ ያስቀምጣል። አዲሱ የኢትዮጵያ የእድገትና የመዘመን ትልምም ከዚሁ ከዘላቂ ልማትና እድገት ጋር የተቆራኘ እና የተያያዘ ነው። ጥራት ከዘላቂ ልማት ጋር መያያዝ ብቻ ሳይሆን፣ አምርቶ ተወዳድሮ መሸጥ ብቻም ሳይሆን፣ የዓለም አቀፍ የ geopolitical ፉክክርና geo economics አንዱ አንጓ ነው። በጥራት ያመረቱ የሰለጠኑ ከፍ ያለ ማማ ላይ ይደርሳሉ። ይህን መንገድ ያልተከተሉ ግን ተወዳዳሪነታቸው ወይም ደግሞ መናኛ ሆነው ይቀራሉ።
ድርጅቶችን በዚህ ደረጃ ከማብቃት አንጻር እንደዚህ አይነት ጥራት ላይ የሚሰሩ ድርጅቶች አስተዋጽኦአቸው በጣም ከፍተኛ ነው የሚሆነው። እኛ እንግዲህ ይህንን ፕሮግራም ለተከታታይ ዓመታት መሳተፍ በመቻላችን ጥራት ላይ ያለንን አመለካከት፣ ጥራት ላይ የምንሰራውን ስራ እያሳደግን እያሰፋን መምጣት በመቻላችን እንደ ድርጅት ተጠቅመናል። እንደ ድርጅት እያደግን መጥተናል። ዓለም አቀፍ ተወዳዳሪነታችንም እጅግ በጣም በከፍተኛ ሁኔታ አሳድገናል።
መሸለም ብቻውን ግብ አይደለም። የሀገርን ተወዳዳሪነትና ተቀባይነት ከፍ በማድረግም እንደነዚህ አይነት ድርጅቶች ሚናቸው እየጎላ ነው።
እነዚህ የ excellence ሞዴሎች አሜሪካ ውስጥም አውሮፓ ውስጥም ጃፓንም የሚሰራባቸው የድርጅቶችን excellence ከማምጣት አንጻር criteria ሆነው የሚሰሩ እንትኖች ናቸው። So እኛም እንግዲህ ራሳችንን እያየን፣ ራሳችንን እየፈተሽን፣ ክፍተቶቻችን ላይ ስራዎች እየሰራን ያለ ነው ከነዚህ ሞዴሎች አንጻር ነው።
የሀገርን ተወዳዳሪነትና ተቀባይነት ከፍ በማድረግም እንደነዚህ አይነት ድርጅቶች ሚናቸው እየጎላ ነው። ኢኤምጂ ብረታ ብረት ፋብሪካ በሁለተኛ ደረጃ፣ አይኢ ኔትወርክ ሶሉሽን ደግሞ በሶስተኛ ደረጃ የማዕረግ ተሸላሚም ነበሩ።
ሶስተኛ የወጣንበትን ምክንያት ሁልጊዜም ስራ በሚሰራበት ሰዓት ሁልጊዜ ስታንዳርድ የተከተልን ቀድመን በማሰብ ብዙ ነገሮችን ስናሟላ ስለቆየን ነው። Not just locally, internationally የምንታወቅበት የሆኑ ስራዎች ላይም ዘርፍም ላይ እየገባን ስለሆነ EQA በደንብ 100% ረድቶናል ብዬ አስባለሁ።
ኢትዮጵያ ከዓለም ጋራ ከሚሰጡት ሌሎች service አካላትና manufacturer ኦች ጋራ የተሻለ ብቁ ደረጃ ላይ ሆና ዓለም ላይ equivalent የሆነ፣ ተወዳዳሪ የሆነ service ን production ን እንድታመርት የሚረዳ ተቋም ነው። በዚህ መሰረት አንድን ተቋም ፈትሾ የሚገባውንም feedback ኦች በመስጠት እነዚህን ተቋማቶች ደግሞ ወደ ተሻለ competitive የሆነ environment ላይ ብቁ ራሳቸውን እንዲያደርጉ የሚችል feedback ኦችን በመስጠት፣ training ኦችን በማዘጋጀት የተለያዩ ኃላፊነት ደረጃ ላይ ያሉ እነዛን ሰራተኞች ብቁ እንዲሆኑ የበኩሉን አስተዋጽኦ የሚያደርግ organization ነው።
ፈጣን፣ ጥራት የጠበቀ፣ responsive የሆነ ተቋም ለመፍጠር ነው 2030 ብለን ነው የያዝነው በእቅዳችን። እና ይሄ ምንድን ነው? ከአፍሪካ at least ከአፍሪካ በጥራት ተሸላሚ መሆን አለብን ብለን ነው። ይሄ ሀገራችንን ገጽታ የሚገነባ፣ አገልግሎት ሰጭነታችንን ገጽታ የሚገነባ ነው። በሌላ በኩል ብዙ ምርት ድርጅቶች አሉ፣ ምርት የሚያመርቱ። ምርታቸው ከሀገር አልፎ ዓለም አቀፍ ተወዳዳሪ መሆን የሚችለው ጥራት ሲያስጠብቁ ብቻ ነው። ይሄ ደግሞ ጥራት ክፍል በማቋቋም ብቻ አይደለም። ጥራትን የሚያወዳድር፣ የሚያሳይ፣ ክፍተት የሚነግርህ ድርጅት ያስፈልጋል። ስለዚህ እንደዚህ አይነት ድርጅቶች ይረዱናል፣ ያሳዩናል፣ ወደፊት እንድንጓዝና ለሀገር ገጽታ ግንባታ ቦታ እንድንሰጥና ሀገራችን እንድናስጠራ ይረዳናል ማለት ነው።
ግባችን ኢትዮጵያን የሚያስጠሩ brand ምርቶችን መፈጠር ሲጀምሩ ነው። ለምሳሌ ቶዮታ ስንል በአእምሯችን የሚመጣው ጃፓን ነው አይደለም? ልክ ሳምሰንግ ስንል ኮሪያ ትዝ ይልናል። Or አፕል ስንል አሜሪካ ትዝ ይልናል። ሌሎችም እንደየ በቅርቡ ቢክ እስክሪብቶ ስንል ከልጅነታችን ጀምሮ፣ ኪዊ የጫማ ቀለም ስንል ከኬንያ ጋር ነው አእምሯችን associate የሚያደርገው። የትኞቹ ምርቶች ናቸው ከኢትዮጵያ ጋር associate የሆኑት? የኢትዮጵያን ሊወክሉ የሚችሉ brand ምርቶች የትኞቹ ናቸው?
በዚህ ደረጃ የሀገሪቱ ተወዳዳሪነት አድጎ እስካላየን ድረስ ስኬታማ ነን ወይም ዓላማችን አሳክተናል ልንል አንችልም። ወደዛ የሚያመላክቱ አቅጣጫዎችን ግን እየሰራን ነው።
እንደ ሀገር እድገትና የመመዘን ጉዞ ከዘላቂ ልማትና ከጥራት ጋር መወዳደር ብቸኛው አማራጭ በመሆኑ ተሸላሚዎች ሀገር ወደምትፈልገው የከፍታ ማማ ለማሻገር የጎላ ሚና አላቸው።
አደራንም የወሰድንበት ትልቅ recognition ነው። Of course እንደ ሆራይዘን የምንሰራው ሽልማት፣ ሰርተፍኬት፣ recognition target አይደለም። ውጤቱን ታሳቢ አድርገን ነው የምንሰራው። መሻሻል፣ መለወጥ፣ ማደግ ስለምንፈልግ፣ internationally ተወዳዳሪ መሆንን ስለምንፈልግ ነው።
ስኬታማነቱ እንግዲህ የሚለካው አሁን የአፍሪካ ነጻ ገበያ ተከፍቷል። እሱ ላይ ምን ያክል ተቋሞቻችን ወደዛ ይገባሉ። ዓለም ደግሞ የዓለም የንግድ ድርጅትን ለመቀላቀል እየፈለግን ነው። እዛ ውስጥ ስንገባ ምን ያክል ተወዳዳሪ ተቋማት የእኛን ምርትና አገልግሎት ወደ ሌላው ዓለም መውሰድ ይችላሉ የሚለውን ነገር ከግንዛቤ ያስገባል ማለት ነው። መለኪያው የዚህ ሂደት የዚህ ስራ ስኬት የሚሆነው ብቁ ተቋማትን ፈጥረን በዓለም ደረጃ ተወዳዳሪ ሆን አልሆን የሚለውን ማየትና ማረጋገጥ ስለሆነ በሂደት በእነኚህ መስፈርቶች የሚለካ ይሆናል።
መንግስት ተቋማት እንደዚህ አይነት ውድድር ላይ መሳተፋቸው ዋናው ዓላማ ሽልማት ማግኘታቸው ሳይሆን ዓለም አቀፍ ጥራትን መሰረት ያደረገ standard ን meet ማድረጋቸውን የሚያረጋግጡበት፣ ራሳቸውን የሚመዝኑበት ነው። በዚህ መሰረት እኛም እስቲ ራሳችንን ብንመዝን ጥሩ ነው በሚል የምንሰጠውን አገልግሎት ለማሻሻል እያደረግን ያለነው ጥረት አለ። እንግዲህ እንደ አገልግሎት ሰጪ ተቋም ለአገልግሎት ሰጪ ተቋማት የተቀመጡ መስፈርቶችን በመመዘኛው መሰረት ራሳችንን መዝነን ያለንበትን ደረጃ ለማወቅ ያክል እንግዲህ እየተወዳደርን ነው። ይሄ ሁለተኛ ጊዜያችን ነው ስንወዳደር። ስለዚህ ድርጅቱ መኖሩ ለመንግስትም ለግል ተቋማትም የተሻለ ነው የሚል እምነት አለኝ። ቀስ በቀስ የመንግስት ተቋማትም በክልልም በከተማ ደረጃም በፌዴራል ደረጃም እየተሳተፉ ነው ያሉትና ጥቅሙ ዓለም አቀፍ ደረጃን ያሟላ ተቋም ለመሆን የሚያስችል ስለሆነ ሌሎች ተሸላሚ ድርጅቶችን በማየት፣ በመጎብኘት፣ የተሻለ የሆኑበትን ምክንያት በመመልከት እኛም ለዛ እንድንሰራ ያደርጋል። ከሌሎች የምንወስደው ልምድ ብዙ ነው።
የኢትዮጵያ ጥራት ሽልማት ድርጅት ከመሸለም ባሻገር የሀገራችንን አምራች ኩባንያዎችና አገልግሎት ሰጪ ተቋማት ጥራትን መሰረት አድርገው እንዲሰሩ በመደገፍ፣ በማማከርና ምርጥ ተሞክሮዎችን በማስፋትም እየሰራ ነው።
የራሳችንን የሀገራችንን ምርቶች ወይም የምንሰጣቸውን service ኦች ተገቢውን የሆነ ስታንዳርድ የሆነ ጥራት ያለው ነገር መስጠት ካልቻልን እንደ ቢዝነስም አትራፊ መሆን ከባድ ነው። የሚጠቀመውንም ሰው ደግሞ ደስተኛ ሆኖ እንዲጠቀመው ያንን አገልግሎት እንዲያገኝ ማድረግም ይከብዳል። ስለዚህ የተለያዩ አምራቾች፣ service provider ኦች ይህንን ተረድተው ራሳቸውን ሁልጊዜ በ system እየፈተሹ ከዓለም ጋራ ያላቸውን ተወዳዳሪነትም check እያደረጉ እንደዚህ አይነት ተቋማትን አብረው በመጠቀም እንዲጠቀሙበት።
ኢትዮጵያችን የአህጉሩ የእድገት ተምሳሌት ለማድረግ የ10 ዓመት የልማት እቅድ በማዘጋጀት ምርታማነትን ለማሳደግ፣ የምርት መዳረሻዎችን ለማበራከት እንዲሁም የውጭ ቀጥተኛ ኢንቨስትመንት ሁነኛ መዳረሻ ለማድረግ ሰፋፊ ስራዎች በመከናወን ላይ ይገኛሉ። ይህንኑ እውን ለማድረግ የሀገራችን አምራቾችና የአገልግሎት ሰጪ ድርጅቶች በሚፈጠሩ የገበያ እድሎች ሁሉ ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚወጡትን የጥራት መስፈርቶች በሚገባ መገንዘብ እና ተግባራዊ ማድረግ ይኖርባቸዋል። Even አሁን በብልጽግና በእድገት ከፍተኛ ደረጃ ላይ የደረሱትም በዚህ መንገድ እንደሄዱ ጥርጥር የለውም። በቅርቡ እንደ ሀገር የተገነባው የብሔራዊ ጥራት መንደራችን ይህንን አገራዊና ዓለም አቀፋዊ ነባራዊ ሁኔታ በቅጡ መረዳታችን የሚመሰክር ነው።
በየጊዜው ባደረጋቸው የሽልማት ውድድሮች የሀገራችንን ድርጅቶች በማነሳሳት በውድድር ውስጥ አልፈው ራሳቸውን እንዲያበቁ በማድረግ የሚያከናውነው ታላቅ ሀገራዊ ተግባር የሚደነቅም የሚበረታታ ነው።
ተሸላሚዎችም ልምዳቸውን ለማስፋት በራቸውን ክፍት አድርገዋል።
እንደዚህ አይነት ድርጅቶች እየበዙ፣ እየሰፉ፣ እየጨመሩ የማይሄድ ከሆነ በሀገር አቀፍ ደረጃ ተፎካካሪ መሆን አይቻልም። ስለዚህ እንደኛ አይነት ድርጅቶች እየበዙ ኢትዮጵያዊ brand ኦች በዓለም አቀፍ ደረጃ ታውቀው ማየት ስለምንፈልግ at least እኛ በወጣንበት ደረጃ ልክ ሌሎች ድርጅቶች እንዲወጡ፣ እንዲያድጉ፣ እንዲለወጡ ከማድረግ አንጻር ከፍተኛ ስራ እንሰራለን።
አሁን ደግሞ እንደ አዲስነት አድርገን ሌላ አምስት የስራ ዘርፎችን ጨምረናል። አንደኛው የ BPO እና ITO ስራዎቻችን ናቸው የሚሆኑት፣ ከውጭ ሀገር በዶላር እዚሁ ሀገራችን resource ተጠቅመን የምናሰራበት። ሁለተኛው የ tech talent ያልኩበትም ብዙ training ኦችንም ሰውንም የማብቃትም የምንሰራበት ነገሮች። እነዚህ በሙላ ስራዎች revolve የሚያደርጉት ዞሮ ዞሮ ለሀገሩ ለመጥቀም ነው። ሁል ጊዜ ነገን የተሻለች አድርገን ማሰብ ካልቻልን በዛሬው ብንቀር ይሻላል። Because ምንለፋ ከሆነ፣ ሰዓታችን እስከተቃጠለ ድረስ፣ እዛ ቦታ እስከተገኘን ድረስ አገልግሎታችን ለራሳችን ብቻ ሳይሆን ለዙሪያችንም፣ ለአካባቢያችን፣ specially ደግሞ ለሀገራችን መሆን አለበት።
ጥራትን አገራዊ አርማና መለያ ምልክት ማድረጉ የውጭውን ማህበረሰብ አመኔታ ይገነባል፣ ዓለም አቀፋዊ ተወዳዳሪነትን ያጎለብታል። ከሀገር አልፎ ለሌሎች የአፍሪካ ሀገራት መነሳሳት በመፍጠር ለቀጣና ኢኮኖሚ ድርጅቶች የኢኮኖሚ መነቃቃትን ይፈጥራል።
ዓለም አቀፉን የነፃ ገበያ ስርዓትና ፈታኝ ውድድሩን ተቋቁሞ አሸናፊ በመሆን ፈጣንና ተለዋዋጭ የደንበኞች ፍላጎትን ለማሟላት ጥራት አማራጭ የሌለው ምርጫ ነው። የኢትዮጵያ ጥራት ሽልማት ድርጅት የተቋቋመበትን ዓላማ በመረዳት የግልና የመንግስት አምራችና አገልግሎት ሰጪ ተቋማት በጥራት ተወዳዳሪና ተጠቃሚ ከመሆን ባሻገር ለሀገር እድገትና ብልጽግና ስኬት በመስራት አርአያነታቸውን በተግባር ሊያረጋግጡ ይገባል።